ዘዳግም ምዕራፍ 28 ከ1 እስከ 14 የምናገርበት የቃሉ ርዕስ አለኝ ጌታ የሰጠኝ፣ ለቃሉ ስንታዘዝ ያለው ውጤት፣ ለቃሉ ለእግዚአብሔር ቃል ስንታዘዝ ያለው ውጤት በሚል ነው። ዘዳግም ምዕራፍ 28 ከ1 እስከ 14 በኢየሱስ ክርስቶስ ስም አነባዋለሁኝ። እናንብብ። እንዲህ ይሆናል፣ የአምላክህን የእግዚአብሔር ቃል ብትሰማ፣ ዛሬ ያዘዝሁህን ትእዛዝን ሁሉ ብታደርግ ብትጠብቅም፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። የአምላክህንም የእግዚአብሔር ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል ያገኙሁማል። አንተ በከተማ ብሩክ ትሆናለህ፣ በእርሻም ብሩክ ትሆናለህ። የሆድህ ፍሬ፣ የምድርም ፍሬ፣ የከብትም ፍሬ፣ የላምም እርቢ፣ የበግም እርቢ ብሩክ ይሆናል። እንቅብህና ቡሃቃህ ብሩክ ይሆናል። አንተም በመግባትህ ብሩክ ትሆናለህ፣ በመውጣትህም ብሩክ ትሆናለህ። ቁጥር 7፣ እግዚአብሔርም በላይህ የሚቆሙትን ጠላቶችህን በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባት መንገድ ከፊትህ ይሸሻሉ። ጮክ አሜን። እግዚአብሔር በረከቱ በአንተ ላይ በጎተራህ በእጅም ሥራ ሁሉ እንዲወርድ ያዛል። አምላክህ እግዚአብሔር በሚሰጥህ ምድር ይባርክሃል። የአምላክህን የእግዚአብሔርን ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደማለልህ ለእርሱ የተቀደሰ ሕዝብ አድርጎ ያቆመሃል። የምድር አሕዛብ ሁሉ የእግዚአብሔር ስም በአንተ ላይ እንደተጠራ አይተው ይፈሩሃል። እግዚአብሔርም እርሷን ይሰጥህ ዘንድ ለአባቶችህ በማለላቸው በምድርህ ላይ በሆድህ ፍሬ፣ በከብት ፍሬ፣ በእርሻ ፍሬ እግዚአብሔር በጎነቱን በላይህ ያበዛል። ጩሁና ጉባኤው ኃይል አሜን በሉ እስቲ። እግዚአብሔር ለምድርህ በወራቱ ዝናብን ይሰጥ ዘንድ የእጅንም ሥራ ሁሉ ይባርክ ዘንድ መልካሙን መዝገብ ሰማዩን ይከፍትልሃል። ለብዙ አሕዛብ ታበድራለህ፣ አንተ ግን ከማንም አትበደርም። በኃይል ጩና አሜን በሉ እስቲ። ዛሬም ያዘዝሁህን የአምላክህን የእግዚአብሔርን ትእዛዝ ሰምተህ ብትጠብቃት ብታደርጋትም፣ ዛሬም ካዘዝሁህ ከነኚህ ቃሎች ወደ ቀኝ ወደ ግራም ፈቀቅ ባትል፣ ታመልካቸው ዘንድ ሌሎች አማልክት ብትከተል እግዚአብሔር ታመልካቸው ዘንድ ለሌሎች አማልክት ባትከተል እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግህም። ሁል ጊዜም በላይ እንጂ በታች አትሆንም። ቁጭ በሉ። ዛሬ በአንድም በሌላም እግዚአብሔር እድል የሰጠን ቅዱሳን የጌታ ቤተሰቦች እግዚአብሔር በቃሉ እንዲህ ይለናል። ለቃሉ ስንታዘዝ ያለው ውጤት እግዚአብሔር አምላክ በዘመናትና በዓመታት መካከል ይናገራል፣ ይመክራል፣ ልማዱ ነው። ለዚህ ነው እግዚአብሔር በምክሩ ምንድን ነው? ግሩም ነው። ምክር ባለበት በዛ ምን አለ? ብዙ ድል አለ። በምድር ላይ በጣም ጠቃሚ ሰዎች፣ ሰውንም የሚጠቅሙ እግዚአብሔርም የሚጠቀምባቸው ምን አይነት ሰዎች ናችሁ ብላችሁ ብትጠይቁኝ ምክር የሚሰሙ ሰዎች ናቸው። ምክር የሚሰማ ባለትዳር፣ ምክር የሚሰማ አገልጋይ፣ ምክር የሚሰማ የአገር መሪ፣ ምክር የሚሰማ ነጋዴ፣ ምክር የሚሰማ አስተማሪ፣ ተማሪ። ታውቃላችሁ፣ ይጠቅማል፣ ይጠቅማል፣ ይጠቅማል። እግዚአብሔር በምክሩ ግሩም ነው። መጽሐፍ ቅዱስ እንዲህ ይላል፣ ልጆችሽ ከእግዚአብሔር መንፈስ የተማሩ ይሆናሉ። የልጆችሽ ሰላም እጅግ የበዛ ይሆናል። ሰው ከእግዚአብሔር ቃል ከእግዚአብሔር መንፈስ ሲማር ሰላሙ ብዙ ይሆናል። አጠቃላይ ከእግዚአብሔር መስማት የማይፈልግ፣ የሰማውን ማድረግ የማይፈልግ፣ ገልብጣችሁ አንብቡት፣ ሰላሙ የደፈረሰ ይሆናል። ስለዚህ እንዲህ እንዲሆንብን እግዚአብሔር አይፈልግም። እግዚአብሔር ምናችን ነው? አባታችን ነው። ስለዚህ ዘዳግም ምዕራፍ 28 ያለው ቃል እቤታችሁ በደንብ አንብቡት ወገኖች፣ ድንቅ የሆነ ቃል ነው። በዚህ ቃል ውስጥ የተገለጡ ሁለንተናዊ በረከቶች፣ በጣም ብዙ በረከቶች አሉ። አእምሮአዊ በረከቶች፣ ማህበራዊ በረከቶች፣ መንፈሳዊና አካላዊ በረከቶች ሁሉ በዚህ ዘመን በላያችን ላይ፣ በቤታችን ላይ፣ በስራችን ላይ፣ በልጆቻችን ላይ፣ በአገልግሎታችን ላይ፣ በአምልኮ ስፍራችን ላይ፣ በቤተ ክርስቲያን ላይ፣ በአብያተ ክርስቲያን ላይ፣ በኢትዮጵያ ምድር ላይ በኢየሱስም ይውረድ። ጩና አሜን በሉ ወዳጆች። ሁለንተናዊ በረከት ደስ ይላል። አንድ በረከት ደስ አይልም። በአገራችን በአማርኛ ቋንቋ ደስ የሚለኝ ቅኔ አለ። አንድ እንጨት አይነድ። አንድ ነገር ውስን ነው። አንድ ቅባት፣ አንድ ሰው ጥሩ አይደለም። እግዚአብሔር የሚያምን በማብዛት ነው። ባካችሁ አሜን በሉ ወዳጆች። እግዚአብሔር ወገኖቼ በማብዛት ነው የሚያምነው። ራሱ ታላቁ ተልእኮም ነው። ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ስበኩ፣ በአብ በወልድ በመንፈስ ቅዱስ አንድ አምላክ እያጠመቃችኋቸው የእኔ ደቀ መዛሙርት አድርጓቸው። አያችሁ፣ እግዚአብሔር ብዙ ነገር ይፈልጋል። እጃችሁ ዘርጉ ልባርካችሁ። በዚህ በ2018 ማስኬንኮራ ባካችሁ እጃችሁ ዘርጉልኝ፣ አሜን በሉ እስቲ። ሁለንተናዊ በረከት ውስጥ ትገባላችሁ። አይምሮአዊ በረከት ውስጥ ትገባላችሁ። ማህበራዊ በረከት ውስጥ ትገባላችሁ። መንፈሳዊና በረከት ውስጥ ትገባላችሁ። ጩና አሜን በሉ ወዳጆች። በኢየሱስ ወደዛ በረከት እግዚአብሔር ያስገባችሁ። ጸሎት ብቻ አይደለም። ሃሌሉያ። እውቀት ውስጥ፣ ቃል ውስጥ፣ ጸሎት ውስጥ፣ ቃል ውስጥ፣ ስራ ውስጥ፣ ትምህርት ውስጥ ምነው አሜን በሉ ወዳጆች። ሁለንተናዊ በረከት፣ አንካሳ ያልሆነ በረከት፣ ሚዛን የደፋ በረከት። እጃችሁ ዘርጉ። ማስኬሌ ቤዲጋንታ ሼሌ ቤዲጋንታ እጃችሁ ዘርጉ ባካችሁ ወገኖች። እግዚአብሔር ይናገረኛል። አላያችሁም? ቅድም ጌታ ተናግሮ አጋንንቶች ጎልጉሎ ሲያወጣቸው ሕያው እግዚአብሔር ምስክሬ ነው። ሁለንተናዊ በረከት ውስጥ እግዚአብሔር ያስገባቸዋል። ሁለንተናዊ በረከት፣ የሥራ በረከት ውስጥ፣ መንፈሳዊ በረከት ውስጥ፣ ስጋዊ በረከት ውስጥ፣ ጤንነት በረከት ውስጥ፣ ትዳር በረከት ውስጥ፣ የልጆች በረከት ውስጥ፣ የደስታ በረከት ውስጥ እግዚአብሔር በዚህ ዓመት ያስገባቸዋል። ይህን መልእክት የምሰሙ ካመናችሁ ጩኹና አሜን በሉ። ለእግዚአብሔር ቃል ስንታዘዝ ያለው ውጤት ይሄ ነው። ለእግዚአብሔር ቃል ስንታዘዝ ሁለንተናዊ በረከት ውስጥ እንገባለን። የአይምሮ በረከት ውስጥ አይምሮሽ የተባረከ ይሁን አላት እኮ። ይሰፋብኛል፣ እዛ ውስጥ አልግባ።
ሁለንተናዊ በረከት እንዴት ደስ ይላል ወገኖች።
ለእግዚአብሔር ቃል ለቃሉ ስንታዘዝ ያለው ውጤት አንደኛ ሁለንተናዊ በረከት ውስጥ እንገባለን። ሁለተኛ ለእግዚአብሔር ቃል ስንታዘዝ ውጤቱ ሁለተኛ የእግዚአብሔር መልካም ነገር መውረስ። የእግዚአብሔር ምን መልካም ነገር መውረስ። መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር ብትፈሩ ብታመልኩትም ቃሉንም ብትሰሙ በእግዚአብሔር ትእዛዝ ላይ ባታምፁ እናንተና በእናንተ የነገሰውን ንጉሥ አምላካችሁን እግዚአብሔርን ብትከተሉ መልካም ይሆንላችኋል ይላል። አንደኛ ሳሙኤል ምዕራፍ 12 ቁጥር 14 ላይ መልሼ ላንብብላችሁ። እግዚአብሔርን ብትፈሩ ብታመልኩትም ቃሉንም ብትሰሙ በእግዚአብሔር ትእዛዝ ላይ ባታምፁ እናንተና በእናንተ ላይ የነገሰውን ንጉሥ አምላካችሁን እግዚአብሔርን ብትከተሉ መልካም ይሆንላችኋል። እናንተም በእናንተም ላይ የተሾመ ንጉሥ ቃሉ ብትሰሙ፣ ብትታዘዙት፣ ብታመልኩት፣ እስቲ መልካም እንዲሆንላችሁ የምትፈልጉ የእግዚአብሔር በረከት አስማታዊ በረከት አይደለም። የእግዚአብሔር በረከት ንጹህ በረከት ናት። እግዚአብሔር በንጹህ በረከት ይባርካችሁ። እግዚአብሔርን እያመለካችሁ የሚመጣ በረከት፣ እግዚአብሔርን እያመለክን ወደ ጓዳችን፣ ወደ ቤታችን፣ ወደ ትዳራችን፣ ወደ ጤንነታችን የሚመጣ በረከት እሷ ክርስቶስን ታሳያለች። አትረብሽም፣ አታስረብሽም፣ አትበጠብጥም፣ አታስበጠብጥም፣ አትገልም፣ አታስገድልም። አሁን የበዙ በረከቶች እግዚአብሔራዊ ያልሆኑ በረከቶች ናቸው። አሁን የመጡ ብዙ ገንዘቦች እግዚአብሔራዊ ያልሆኑ ገንዘቦች ናቸው። የገንዘብ ፍቅር ምድሪቱ ላይ ነገሰ። ሰዎች ገንዘብ ለማግኘት ሰው ቢያርዱ ምንም አይመስላቸውም። ሰው ቢገድሉ ምንም አይመስላቸውም። መኪና ቢሰብሩ ምንም አይመስላቸውም። ጓደኛ ቢገድሉ ምንም አይመስላቸውም። በጣም ክፉ ዘመን ነው። ስለዚህ እግዚአብሔር እንዲህ ይላችኋል፣ ለቃሌ ታዘዙ እያለን ነው ጌታ። ለእኔ ቃል ስትታዘዙ ያለው ውጤት ብሎ ጌታ ይነግረናል። ሁለመናዊ በረከት ውስጥ ትገባላችሁ ይላል። ባካችሁ ጩኹና አሜን በሉ ወዳጆች። የእግዚአብሔር መልካም ነገር መውረስ። ባካችሁ እጃችሁ ዘርጉ። በእውነት እባክህ ጌታ ይሰማኛል። እግዚአብሔር የሰጠኝ ቃል ነው። እመኑኝ። ስንት ሰው እንደሆነ አላቅም። በዚህ ዓመት ክብር ለጌታ ይሁን። የእግዚአብሔር መልካም ነገር መውረስ ይሆንላችኋል። ቃሉ መልካም ነው፣ መውረስ ይሆንላችኋል። ዝማሬ መልካም ነው፣ መውረስ ይሆንላችኋል። የወረሳችሁት ነገር የእናንተ ነው። ባካችሁ ከእናንተ የማይሄድ በረከት፣ ከእናንተ የማይሸሽ ጸሎት፣ ከእናንተ የማይሄድ መንፈሳዊ በረከት ውስጥ እግዚአብሔር ያስገባችኋል። በዚህ ዓመት በጌታ በኢየሱስ ስም እጃችሁ ዘርጉ። ሃሌሉያ! ሁለንተናዊ በረከት መውረስ ይሁንላችሁ። የእግዚአብሔር መልካም ነገር መውረስ ይሁንላችሁ። እግዚአብሔር ያለበት በረከት፣ ድምፁ ያለበት በረከት፣ ቃል ያለበት በረከት፣ ሌሎችን የሚጠቅም በረከት በጌታ በኢየሱስ ስም መውረስ ይሁንላችሁ። ጩኹና አሜን በሉ። ይሁንላችሁ።
የእግዚአብሔር መልካም ነገር መውረስ፣ የእግዚአብሔር መልካም በረከት በዚህ ዓመት የምትወርሱ ሰዎች እንዳላችሁ መንፈስ ቅዱስ ለልቤ ያወራኛል። ለጌታ ክብር አምጡ። ሃሌሉያ። ራእይ መልካም በረከት ነው። ቃል መስበክ መልካም በረከት ነው። ስለ ክርስቶስ ወጥቶ ማውራት መልካም በረከት ነው። ሰውን መርዳት መልካም በረከት ነው። መልካም ስራ መስራት መልካም በረከት ነው። እርግጠኛ ሆኜ እነግራችኋለሁ፣ ጌታ ስለሚያወራኝ በዚህ ዓመት ብዙዎቻችሁ ወደዛ በረከት ትገባላችሁ።
የኔ ነው የሚል አሜን ይበል።
ሳሙኤል አወራቸው። እናንተና በእናንተ ላይ የተሾመ መሪ አላቸው። እግዚአብሔርን ብትፈሩ ብታመልኩትም ቃሉን ብትሰሙ በእግዚአብሔር ትእዛዝ ላይ ባታምፁ እናንተና በእናንተ ላይ የነገሰውን ንጉሥ አምላካችሁን እግዚአብሔር ብትከተሉ መልካም ይሆንላችኋል። ለቃሉ ስንታዘዝ ያለው ውጤት አንደኛ ሁለመናዊ በረከት ውስጥ መግባት፣ ሁለተኛ ደግሞ የእግዚአብሔር መልካም ነገር መውረስ ይሆናል። አሜን። ሶስተኛ ለእግዚአብሔር ቃል ስንታዘዝ ውጤቱ በማይናወጥ የህይወት አቋም ላይ መቆም ይሆናል። ምንም ነገር ቢመጣ አትናወጡም። ልትንገዳገዱ ትችላላችሁ። ልንንገዳገድ እንችላለን። ምንም ነገር ሰይጣን ወደ ህይወታችን ያምጣ፣ ዓለም ወደ ህይወታችን ምንም ነገር ያምጣ፣ ሰዎች ወደ ህይወታችን ምንም ነገር ያምጣ፣ በማይናወጥ የህይወት አቋም ላይ ወገኖቼ መቆም እንቆማለን። ከቃሉ አውድ ወጣ ቢልም ዘጸአት ምዕራፍ 14 ላይ እንደሚል ቃል አለ። ዛሬ የምታያቸው ግብፃውያን ለዘላለም አታያቸውም። ቆሙ፣ እግዚአብሔር ለእናንተ የሚያደርጋትን ማዳን እዩ ይላል። ክርስቲያን ባለበት ሲቆም የእግዚአብሔር የማዳኑን ስራ ያያል። ብዙ ጊዜ የጠላታችን የዲያብሎስ ስራ ወገኖች የእግዚአብሔር የማዳን ስራ እንዳናይ ነው። በቤታችን እግዚአብሔር ታምራት አድርጎ፣ በሕይወታችን እግዚአብሔር ታምራት አድርጎ፣ በትዳራችን እግዚአብሔር ታምራት አድርጎ፣ በቤተ ክርስቲያን በአገር እግዚአብሔር ታምራት አድርጎ እንድናይ ሰይጣን አይፈልግም። እንድንቆም አይፈልግም። ያለ ለሌለ ነገር እያስነሳ ስፍራን ያስለቅቃል። የቅድስና ስፍራ፣ ተስፋ የምናደርግበት ስፍራ፣ እግዚአብሔር የምንፈራበት ስፍራ ያስለቅቀናል። ካስለቀቀን በኋላ ዞር ብሎ አያየንም ሰይጣን። ዛሬ እግዚአብሔር ይናገረናል፣ እንስማ። ለእግዚአብሔር ቃል ስንታዘዝ ውጤቱ በማይናወጥ የህይወት አቋም ላይ መቆም። ትቆማላችሁ። በመቆማችሁ ጠላት ይደነቃል። ቆመች ይላል፣ ቆመ ይላል፣ ስፍራ አልለቀቀም ይላል። አቤት እንዴት ደስ ይለዋል ጌታ መሰላችሁ! እንዴት ጌታ በዛ ሰው በዛ ነፍስ እንዴት እንደሚኮራ ልነግራችሁ አልችልም። ለዚህ ነው በፈተና የሚጸና ያ ሰው የተባረከ ይሁን። እጃችሁ ዘርጉ እስቲ።
እግዚአብሔር በሕይወታችሁ ዘመን በፈተና ያጽናችሁ። እግዚአብሔር ይባርካችሁ።
ስለዚህ ይላል መጽሐፍ ቅዱስ፣ ማቴዎስ ወንጌል ምዕራፍ 7 አውጡና እዩት። ማቴዎስ ወንጌል ምዕራፍ 7 ከ24 እስከ 27 ብታነቡ፣ 26 27 ብታነቡ ጥሩ ነው። በማይናወጥ የህይወት አቋም ላይ መቆም ይሆናል ለእግዚአብሔር ቃል ስንታዘዝ ውጤቱ። ወገኖቼ እባካችሁ መታዘዝ ላይ እግዚአብሔር ጸጋ ያብዛልን። ስለዚህ ይህን ቃሌ ሰምቶ የሚያደርገው ሁሉ ቤቱ በዓለት ላይ የሰራ ልባም ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም ይላል። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም። እጃችሁ ዘርጉ። በኢየሱስ ስም ቤታችሁ አይውደቅ። ግደለም ላይ ምታችሁ ጩሁና አሜን በሉ ወዳጆች። ትዳራችሁ አይውደቅ፣ ልጆቻችሁ አይውደቁ፣ ስራችሁ አይውደቅ፣ ጤናችሁ አይውደቅ፣ እድሜያችሁ አይውደቅ። እግዚአብሔር ይደግፋችሁ። ወገኖቼ እግዚአብሔርን መስማት ለቤት፣ ለአገር፣ ለትውልድ፣ ለአገልግሎት፣ ለጤንነት ጤና ነው። ጨበጥ አድርጉና እግዚአብሔር መስማት ጤና ነው በሉት። እስቲ ጤና የምትፈልጉ ክብር ለጌታ ስጡ። ጤና በደንብ አድርጋችሁ ሞቅ አድርግናው ጭብጨባ እልልታ ላይ። እግዚአብሔር የሚሰማ ሰው ዘመኑ በተድላ፣ ዘመኑ በእረፍት ወገኖቼ ያልቃል። ዘመኑ በምን? በተድላ። ዘመኑ በምን? በእረፍት። ዘመናችን በእረፍት፣ ዘመናችን በተድላ እንዲያልቅ የእግዚአብሔርን ቃል መስማት ይሆንልን። ይህ ክፍል በጣም ድንቅ ክፍል ነው። ይኸውላችሁ መልሼ አነበዋለሁ፣ ፍቀዱልኝ። ስለዚህ ይህን ቃል ሰምቶ የሚያደርገው ሁሉ ቤቱ በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያን ቤት ገፋው፣ በዓለት ላይ ስለተመሰረተ
አልወደቀም ይላል። እዚህ ጋር ጌታ ኢየሱስ ክርስቶስ ስለ ጠቢብ ሰውና ስለ ሞኝ ሰው፣ አንድ ጠቢብ ሰው እዚህ ጋር አለ፣ ሞኝ ሰው እዚህ ጋር አለ። እጃችሁ ዘርጉ። በኢየሱስ ስም እብድም ሞኝም በቤታችሁ አይፈጠር። ይሄ እኮ ትልቅ እንዴ! አሜን በሉ እንጂ። የሆነ ከእንትን አፍ የወጣ ከተቀባ አፍ ነው። አሜን በሉ ወዳጆ። እብድም ሞኝም በቤታችሁ አይፈጠር። እብድ ውሻ በሕይወቴ አላምንም። ሞኝም አና ሞኝ የፈለገ ነገር ይሄ አልማዝ ወርቅ ቢሆን ውሃ ላይ ሊወረውረው ይችላል። ሞኝ ነዋ፣ ምንም አያውቅም። ስለዚህ ጌታ ኢየሱስ ሁለት ሰዎች ምሳሌ ተናገረ። ጠቢብና ሞኝ ቤት ሰሪዎች። ጠቢብም ቤት ሰራ፣ ሞኝም ቤት ሰራ። እግዚአብሔር ጠቢብ ሰው ያርጋችሁ። ጩና በደንብ አሜን በሉ ወዳጆች። ጠቢብ ሰው ያርጋችሁ እግዚአብሔር። ጠቢብ ሰው፣ የተማረ ሰው፣ መልካም ነገር የተማረ ሰው፣ የእግዚአብሔር ቃል የተማረ ሰው፣ እውቀት ያለው ሰው። እባካችሁ እየባረኳችሁ እጃችሁ ዘርጉ። እግዚአብሔር በዚህ ዘመን ጠቢብ ሰው ያርጋችሁ። ሞኝነት፣ ከእግዚአብሔር ቃል ያልሆነ ሞኝነት በኢየሱስ ስም ከኔና ከእናንተ ይህን መልእክት ከምትሰሙ ከትዳር ከልጆቻችን ላይ ዛሬ በኢየሱስ ስም የተገለበጠ ይሁን።
አንዱ መሰረት ላይ የተሰራ ሲሆን ጠቢቡ የሰራው ቤት መሰረት ላይ የተሰራ ነው። ሁለተኛው ግን መሰረት የሌለው፣ ሞኙ የሰራው መሰረት የሌለው ቤት በኢየሱስ ስም። ወገኖች፣ ስለ ቤት ዋና አስፈላጊ ነገር ምንድን ነው ብዬ ብጠይቃችሁ እርግጠኛ ነኝ ሁላችሁ መሰረቱ ትሉኛላችሁ አይደል? ያዝ አድርጉና መሰረትህ በኢየሱስ ስም የጸና ይሁን ተባባሉ። ኧረ ተው እባካችሁ ጮክ፣ መሰረታችን በኢየሱስ ስም የጸና ይሁን። የቤቱ ዋና ውበቱ ውጭው አይደለም፣ መሰረቱ ነው። አንዳንድ ተሎ ተሎ የተሰራ ቤት ያላችሁ የተሎ ተሎ ቤት ግድግዳ ምን አይነት አማርኛ ነው? ሳጨብጭቡ ሃሌሉያ። እነኚህ እኮ መዝገበ ቃል በደንብ መጻፍ አለባቸው። የተሎ ተሎ ቤት ግድግዳ ምን በኢየሱስ ስም። ስለዚህ ዋናው የቤቱ ትልቁ ውበት ምኑ ነው? መሰረቱ ነው። አንዳንድ ነጋዴዎች ካያችሁ ቶሎ ቶሎ የሚሸጡት ቤት በአንድ ወር በ2 ወር ሰርቶ ይሰጣሉ። ሰውየው ደግሞ በቃ ቦጌ እንደ ቻይና ቦጌ ስለሆነ ቤቱ ከዛ ገዛና ከገባ በኋላ ሶፋ ይገባል። ምን ይላል? ከመኝታ ቤት ከግድግዳ ይጀምራል። እንደ ቀርከሃ ይተረተራል። ለምን? መሰረት የለውም። የነጋዴ ቤት ነው። ነጋዴዎች ቤት የምትሰሩ በጣም ይቅርታ፣ ሌቦች ከሆናችሁ ንስሐ ግቡ። ለትውልድ ነው ቤት የምትሰሩት። የቤቱ ዋናው ውበቱ መሰረቱ ነው። ወገኖች፣ ቤት ምንም ያህል የተዋበ ቢመስልም መሰረት የሌለው ከሆነ ቤቱ የተሰራ ከንቱ ነው። ምንም አይነት ውጫዊ ውበት ሊኖረን ይችላል። ውስጣችን ግን መሰረት ከሌለው፣ የኔና የእናንተ መሰረት የእግዚአብሔር ቃል ነው። መሰረታችን ክርስቶስ ነው። በውስጣችን ክርስቶስ ከሌለ፣ በቤታችን ክርስቶስ ከሌለ፣ በስራችን ክርስቶስ ከሌለ፣ በአገልግሎታችን ክርስቶስ ከሌለ፣ የሁሉም ነገራችን መሰረት ክርስቶስ ካልሆነ እመኑኝ ውሎ ያድር ይሆናል እንጂ ይፈርሳል። ክርስትናችን ይፈርሳል። ሰላማችን ይፈርሳል። ደስታችን ይፈርሳል። የእያንዳንዱ ነገራችን መሰረቱ ሊሆን የሚገባው ክርስቶስ ነው። ስለ ክርስቶስ አጨብጭቡ። ሃሌሉያ። ክርስቶስ አለት ነው። ክርስቶስ ያለበት ቤት፣ በክርስቶስ ደም የተሰራ ቤት፣ በክርስቶስ ደም የተሰራ ሕይወት፣ በክርስቶስ ስም የተሰራ ነገር ሁሉ፣ በክርስቶስ የተሰራ ትዳር፣ በክርስቶስ የተሰራ ነገር ሁሉ እያማረ እያማረ እየፈካ ይሄዳል።
ምንም ነገር ሊቋቋመው አይችልም። እጃችሁ ዘርጉ። በኢየሱስ ስም ስልጣን ጸልያለሁ። ምንም ነገር አይቋቋማችሁ። በልጩና አሜን በሉ ወዳጆች።
ስለ ቤት ዋና አስፈላጊ ነገር ምንድን ነው? መሰረቱ ነው። እኛም ሰዎች እንዲሁ መሰረት ያስፈልገናል። ዞር በሉና መሰረት ያስፈልገናል በሉት። ምን አይነት መሰረት ላይ ቆመናል ተባባሉ እስቲ። ቤታችን ምን አይነት መሰረት፣ ትዳራችን ምን አይነት መሰረት፣ ልጆቻችን ምን አይነት መሰረት፣ ክርስትናችን ምን አይነት መሰረት፣ ቤተ ክርስቲያን ምን አይነት መሰረት ነው ያቆምናት? እንጠየቃለን። ወንጀል ነው ቤትን አሸዋ ላይ መስራት ወንጀል ነው። እንዶ ምን አለ ቤት ከመሰራቱ በፊት አሁን የኢትዮጵያ መንግስት ምን ያደርጋል? Check up ምንድነው? አፈር መመርመር አይደል ፓስተርዬ? ዶክተር ምን ይላል? Test ይደረጋል። ወደ ታች ይቆፈራል። እቺ ክብር ደመና ስትሰራ ትልቅ ትልቅ ከዚህ ፎቅ የበለጠ ረጅም መጥቶ ወደ ታች ፓስተር የስንት ሜትር ነው የገባው? ወደ ታች በጣም ብዙ በጣም ብዙ ሜትር ወደ ታች። ለምን? ነገ ህንፃ ፈርሶ ሰው እንዳይጨርስ። ምን አይነት መሰረት ላይ ነው የቆምኩት? ምን አይነት መሰረት ላይ ቆሜ ነው አሁን ማገለግላችሁ? ምን አይነት መሰረት ላይ ቆማችሁ ነው ክርስቶስን እየተከተላችሁ ያላችሁት? ጌታን እያገለገላችሁ ያላችሁት? መሰረት ወሳኝ ነው። መሰረት ያስፈልገናል። ለእኛ ሰዎች አንድ ጽኑ መሰረት አለ፣ እርሱም ኢየሱስ ክርስቶስ ነው። ስለ ኢየሱስ አጨብጭቡለት። ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ባካችሁ አጨብጭቡ። መሰረታችን ክርስቶስ ነው። መሰረቱ ክርስቶስ የሆነ ሰው ንፋስ ቢመጣ፣ ጎርፍ ቢመጣ፣ ጨለማ ቢመጣ አይንገዳገድም፣ ጸንቶ ይቆማል። እጃችሁ ዘርጉ። ሃሌሉያ። የኔና የእናንተ መሰረቴ ኢየሱስ ነው የምትሉ ላይና ታች እስቲ። ስለዚህ ከዚህ መሰረት የተነሳ በኢየሱስም የዘመኑ ንፋስ አያጠፋችሁም። የዘመኑ ጎርፍ አያጠፋችሁም። የዘመኑ ማዕበል አያጠፋችሁም። ከዚህ መሰረት የተነሳ ጸንታችሁ ትቆማላችሁ። ከዚህ መሰረት የተነሳ ትሻገራላችሁ። ከዚህ መሰረት የተነሳ ባለ ታሪክ ትሆናላችሁ። እባካችሁ ለጌታ ግጥም አድርጋችሁ ክብር አምጡ። እጃችሁ ከፍ አድርጉልኝ። በጣም ይቅርታ። ሃሌሉያ። ኢየሱስ ክርስቶስ መሰረቴ ነው ብላችሁ ሶስት ጊዜ ጮሁ እስቲ። አንድ፣ ሁለት፣ ሶስት። ደስ አይልም? ኢየሱስ ክርስቶስ ምኔ ነው? ስለዚህ ወገኖች ሌላው የቀረው ነገር ሁሉ አሸዋ ነው ይላል። አሸዋ በስመ አብ ወመንፈስ ቅዱስ። ወገኖች እያንዳንዳችን ራሳችን መመርመር ይኖርብናል። ምን አይነት ቤት ነው እየሰራን ያለ ነው? ቤቱ የክርስቶስ ቤት ነው። ክርስቶስ የሚኖርበት፣ መንፈስ ቅዱስ የሚኖርበት ቤት ነው። ምን አይነት ቤት እየሰራሽ ነው? ምን አይነት አምልኮ? ክርስቶስ የሚመለክበት፣ ክርስቶስ enjoy የሚያደርግበት፣ ክርስቶስ worship የሚያደርግበት። በቃ አሜን በሉ እስቲ። ክርስቶስ በዘርፋፋው ቀሚሱ መጥቶ እየመጣ የሚንጎዳጎድበት ቤት ነው ወይስ ክርስቶስ ሊያየው የማይፈልግ ቤት እየሰራሽ ነው? ወንድሞቻችን ስንዋደድ፣ ስንፈቃቀር፣ የውሸት አምልኮ ስናስቀር ቤት እየሰራን ነው። ክርስቶስ ይመጣል፣ enjoy ያደርጋል። በቃ አሜን በሉ እስቲ። ና ማለት አያስፈልግም። ይመጣል። በቃ ይወዛወዛል፣ ያሸበሽባል፣ በዘርፋፋው ቀሚሱ ይመላለሳል። ክርስቶስ ሲመጣ መላእክቶች ይመጣሉ። መላእክቶች ሲመጡ፣ ጌታ ሲመጣ የእግዚአብሔር ክብር ይመጣል። እጃችሁ ዘርጉ እስቲ። ሃሌሉያ። ከንቱ አምልኮ አስወግዱ፣ እናስወግድ፣ እናስወግድ።
አስወግጂ፣ አሸዋ ቤት አስወግጂ፣ አይጠቅምሽም። ሰው አለመውደድ አሸዋ ቤት መስራት ነው። ወንድም አለመውደድ አሸዋ ቤት መስራት ነው። ሟርተኛ መሆን አሸዋ ቤት መስራት ነው። ወንጌል ስራ አለመስበክ አሸዋ ቤት መስራት ነው። አሸዋ ቤት አያስፈልግም ይላል ጌታ። የሚያስፈልገው ምን አይነት ቤት? አለት ቤት። ባካችሁ አሜን በሉ ወዳጆች፣ ሲያጨብጭቡ ለጌታ ሃሌሉያ።
አሸዋ ተሸክመሽ አትውጪ። አሸዋ እንዴት እንደሚከብድ፣ በስመ አብ ወመንፈስ ቅዱስ፣ በኢየሱስ እንዴት እንደሚከብድ። መጽሐፍ ቅዱስ ከፍቅር ውጪ በማንም ላይ ዕዳ አይኖርባችሁ። እውነት ነው። ስለዚህ ራሴ ልመርምር፣ ራሳችሁ መርምሩ። ትንሽ ሴኮንድ ልስጣችሁ፣ በአእምሯችሁ አስቡ እስቲ። ምን አይነት ቤት እየሰራህ ነው? ምን አይነት ቤት እየሰራሽ ነው? ምን አይነት ቤት እየሰራሁ ነው? ይህን መልእክት የምትሰሙ በአንድም በሌላም ምን አይነት ቤት እየሰራችሁ ነው? ምን አይነት ቤት ነው እየሰራን ያለነው? ወገኖቼ፣ በልባችን ያለው ታላቅ ምኞት ክርስቶስ ለማወቅና እርሱን ለመምሰል ከሆነ ቤታችንን በጽኑ አለት ላይ እየገነባን ነው። ማንን ለማወቅ? ክርስቶስን ለማወቅ። ምኞታችን ሁለት አይነት ምኞት አለ። ክፉ ምኞት አለ፣ መልካም ምኞት አለ። ስለ ክፉ ምኞትም ስለ መልካም ምኞትም እርግጠኛ ነኝ መጽሐፍ ጸሐፊዎች ሺህ መጽሐፍ ትጽፋላችሁ። ሀሎ፣ በልባችን ያለው ታላቅ ምኞት ክርስቶስ ለማወቅና ክርስቶስ ለመምሰል ከሆነ ቤታችን በጽኑ አለት ላይ እየገነባን ነው። ክርስቶስ ማወቅ ማለት ክርስቶስን መውደድ ነው። እጃችሁ ዘርጉ ባካችሁ። ሆ ሃሌሉያ! እንዴት ደስ ይላል! በጌታ ፍቅር እለምናችኋለሁ። ሁሉም ሰው ጮሆ ኢየሱስ እወድሃለሁ በሉት እስቲ ወገኖቼ። ክርስቶስ ማወቅ ማለት ክርስቶስ መውደድ ነው። ክርስቶስ መውደድ ማለት በእርሱ እርሱን በእርሱ ምን መታዘዝ ማለት ነው። መስመር አለኝ ነው። ለወደዳችሁ ሰው ምንም ነገር ነፍሳችሁ ትሰጣላችሁ። ፍቅር ፍቅር ከባድ ነው። ፍቅር ዓይን ያሳውራል። ሀሎ፣ ክርስቶስ መውደድ ማለት ነው። ክርስቶስ ማወቅ ማለት ክርስቶስ መውደድ ማለት ነው። ክርስቶስ መውደድ ማለት በእርሱ መታዘዝ ማለት ነው። መውደድ ከወደዳችሁ ምንም ነገር ስለ ክርስቶስ ዋጋ መክፈል አይጨንቃችሁም። ስለ ክርስቶስ ገንዘባችሁ መስጠት፣ ስለ ወንጌል ሁሉ መሆን ትችላላችሁ። ማንም አይወተውታችሁም። ኑ ጸልዩ አትባሉም። ለአገር ጸልዩ፣ ለትውልድ ጸልዩ፣ ለሰው ጸልዩ፣ ሰው ውደዱ አትባሉም። አልባልም። ታማኝ ሁን ተብዬ አልሰበክም። ክርስቶስን ከወደድኩ። ፍቅር መላ አካልን አሳልፎ ይሰጣል። ራሱ ኢየሱስ ፍቅር ስለሆነ ራሱ በቀራንዮ መስቀል ላይ እርቃኑ ስለኛ ኃጢአት በደል አሳልፎ ምን አረገን? ሰጠን። እባካችሁ ከቻላችሁ ክብር አምጡለት። ኢየሱስን አብን ስለሚወድ፣ አብም ኢየሱስን ስለሚወድ እኩል እርምጃ ተራመዱ። ኢየሱስ ፍቅር ስለሆነ፣ ሰው ስለሚወድ የወጉትን ምን አረገ? ወደደ። የሰቀሉትን ወደደ። የገረፉትን ወደደ። ሆምጣጤ የተፉበትን ወደደ። የናቁትን ወደደ። በምን? በመስቀል ሞት። እባካችሁ አጨብጭቡለት።
ወንድሞቼና እህቶቼ እባካችሁ በልባችን ያለው ታላቅ ምኞት ምንድን ነው? ክርስቶስ ማወቅ ይሁን። ይሄ ይጠቅማቸዋል፣ ይሄ ይጠቅመናል፣ ይሄ ለመንግስተ ሰማይ ያበቃናል፣ ዝርክርክ ህይወት ከኛ ያስወግደዋል። ባካችሁና አሜን በሉ ወዳጆች። ቤቱን በአለት ላይ የሚሰራው እንዲህ አይነት ሰው ነው። ሉቃስ 11:28 እናንተ አንብቡት። ዮሐንስ ወንጌል ምዕራፍ 13 ቁጥር 17 እናንተ አንብቡት። ቤታችሁ በአለት ላይ ስሩ። ቤቴ በአለት ላይ ልስራ። አሜን። ተሎ ልጨርስላችሁ። ስለዚህ ወገኖች ሶስት አይነት ፈተናዎች አሉ። አሁን ማቴዎስ ወንጌል ላይ ያነበብነው 7 ላይ፣ ምዕራፍ 7 ላይ ይኸውላችሁ ዝናብ፣ ጎርፍና ንፋስ። ዝናቡ ልዩ ልዩ መከራዎች ይወክላል። ለምሳሌ ስደት፣ የሀብት መጥፋት፣ የጤንነት መፍታት፣ በመጨረሻ ሞት። እነኚህ ነገሮች ሁሉ ሰብስቦ ያመጣል ሰይጣን። ምን? ስደትን፣ ሀብት ማጥፋትን፣ ጭንቀትን፣ መጨረሻ ላይ ሁሉ ውጤት ሞት ያመጣል። እጃችሁ ከፍ አድርጉልኝ። ሂንቶራ በዚህ በ2018 እንደዚህ አይነት ንፋስ ተሸክሞ ወደ ቤታችሁ የሚመጣ ዘንዶ ወገቡ የተወጋ ይሆን። ይህን መልእክት የምትሰሙ ጸልዩ። ወገቡ የተወጋ ይሆን፣ የፈረሰ ይሆን፣ የተወጋ ይሆን። ከቤታችሁ ላይ ወገኖች እጃችሁ ዘርጉልኝ። ራባጋያ ክፉ ዝናብ የደረቀ ይሆን። ይህ ሁሉ ወንድሞቼና እህቶቼ ለቃሉ እንዳንታዘዝ፣ ለቃሉ እንዳትታዘዙ ነው፣ እንዳትጸኑ ነው፣ እንዳትቆሙ ነው፣ ሁለንተናዊ በረከት ውስጥ እንዳትገቡ ነው። ዝናብ ይዞ ይመጣል፣ ጎርፍ ይዞ ይመጣል፣ ንፋስ ይዞ ይመጣል። ጎርፍ ይዞ ሲመጣ፣ ንፋስ ይዞ ሲመጣ፣ ሀሎ ሀሎ፣ ቤቱ በአለት ላይ ሰራ ሰው ምን አይልም፣ አይወድቅም፣ ይቆማል። በቃችሁ አሜን በሉስ። ይጸናል፣ ይጸናል፣ ይቆማል፣ ይጸናል፣ ይሻገራል፣ ባለ ታሪክ ይሆናል። በኢየሱስ ስም እጃችሁ ዘርጉ፣ ልባርካችሁ። እግዚአብሔር ባለ ታሪክ ያድርጋችሁ። ምንም ነገር አያጥፋችሁ። እነኚህ ሁሉ መከራዎች ከኛ ውጪ የሚመጡ ናቸው። ሁለተኛ ጎርፍ የሚወክል ወገኖች ዓለማዊ ምኞትን፣ ዓለማዊ ትምክትን ነው። ዮሐንስ ወንጌል 2:15 አንብቡት። የሚገርም ቃል ነው። ሄሎ፣ እነዚህ ደግሞ ከውስጣችን የሚሳቡ ፈተናዎች ናቸው። ሰይጣን ሊያሸንፈን ይሞክራል። በመጀመሪያ ዓለምን እንድንወድ ሊያደርጉን ይሞክራሉ። አያችሁ፣ እነኚህ ነገሮች ሁሉ ያመጣና ዓለማዊ ምኞትን ያመጣል። ስለዚህ ቤታችን በአሸዋ ላይ እንድንሰራ፣ እንድንገዳገድ፣ እንድንወድቅ የመጣውን ፈተና በክርስቶስ ኢየሱስ ስም እየጸለይን እንዳንጋፈጠው ያደርገናል። ስፍራ ያስለቅቀናል። ተስፋ ያስቆርጠናል። እግዚአብሔር መጠበቅን እንደ ሞኝነት አድርጎ ይነግረናል። ዓለማዊ ምኞትን በውስጣችን ያስገባል። እባካችሁ እጃችሁ ዘርጉ። ዓለማዊ ምኞት ከኔና ከእናንተ ላይ ዛሬ ተስማምተናል። በኢየሱስ ስም ከዚህ ሳንወጣ ከኔና ከእናንተ ላይ በኢየሱስ ስም ይጨንግፍ። እስቲ ባይጩና አሜን በሉ ወዳጆች። ዓለማዊ ምኞት ውስጥ ስንገባ ይህ ምኞት ውስጣችን ሲወረው አረም ነው ዓለማዊ ምኞት፣ ካንሰር ነው ዓለማዊ ምኞት። ቤታችን በአለት ላይ እንዳንሰራ ያደርገናል ዓለማዊ ምኞት። ቤታችን በአሸዋ ላይ እንዲሰራ ያደርገዋል ዓለማዊ ምኞት። ሀሎ፣ ይህን መልእክት የምትሰሙ ከዓለማዊ ምኞት በኢየሱስ ስም እግዚአብሔር ይገላግላችሁ። ቤታችሁ በአለት ላይ የተሰራ ቤት ይሆን። ኦ ደስ ይላል። ሰይጣን ወጥ አድርጎ ነው የያዙት በጌታ በኢየሱስ፣ በኢየሱስም በሉ ወገኖች፣ ሰይጣን በሉ ወዳጆች፣ አያሸንፈንም በሉ። ቤታችን በሉ በአለት ላይ ተሰርተዋል፣ እየሰራ ነው እንሄዳለን። አያሸንፈንም በሉ።
እነኛ ዓለማዊ ምኞቶች እኛ ጋር ሲያመጣ እንዲህ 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 መዓት ነገር ሲያመጣ እምቢ እምቢ እምቢ፣ አልሰግድም እምቢ፣ አልበላም እምቢ፣ አይሆንም እምቢ እምቢ ስንል ታውቃላችሁ። ክብር ለኢየሱስ ይሁን። እምቢ ባልነው ጊዜ ሰይጣን ምን ይዞ ይመጣል? ስደትን ይመጣል። እኔ መቼ ነው ለልጆቼ ሽል በሉ በዚህ ዘመን አልኳቸው። ሽል በሉ እስቲ ባካችሁ አሜን በሉ። ሽል በሉ፣ ሸውዱ። ምንን ሸውድ? ዓለማዊነትን። ምን ነው አሜን በሉ እስቲ። ምንን ሸውድ? ዓለማዊነትን። እንደ ዮሴፍ ሽል ያርጋችሁ። እስቲ አጨብጭቡ። ሃሌሉያ። እግዚአብሔር ሰይጣንን ይገስጽ። እምቢ ባልነው ጊዜ ስደት ያስነሳብናል። ያ መጽሐፍ ቅዱሳዊ ነው። እናንተ አንብቡት። የመጨረሻ ቶሎ ልጨርስላችሁ። ሶስተኛ ንፋሱ የሚወክለው ደግሞ ራሱ ሰይጣን ነው። እግዚአብሔር ይገስጸው። እጃችሁ አንሱልኝ ባካችሁ፣ እባካችሁ ግራና ቀኝ ተያያዙ። በቤታችሁ ላይ በጓዳችሁ ላይ ንፋስ የሚያስነሳ ሰይጣን ወገቡ የተወጋ ይሆን። ከስራችሁ ላይ የተወጋ ይሆን። ከትዳራችሁ ላይ የተወጋ ይሆን። ከጤናችሁ ላይ የተወጋ ይሆን። ከስራችሁ ላይ የተወጋ ይሆን። ከቤተ ክርስቲያን የተወጋ ይሆን። ከምድራችን ላይ የተወጋ ይሆን። ንፋስ የሚያስነሳ ዘንዶ የተገለበጠ ይሆን። አጨብጭቡ። ሃሌሉያ።
ወገኖች፣ በሁለቱ ፈተናዎች የሚያጣምደን ከሆነ ሰይጣን በቀጥታ ይቃወመናል። ጥርጣሬን፣ ፍርሃትን፣ ተስፋ መቁረጥን በመጠቀም ያደክመናል። ሰይጣን ክፉ ንፋስ ነው። ጥርጣሬ ሲሞላችሁ ንቁ ባካችሁ። የሆነ ጥርጣሬ፣ እግዚአብሔር ማመን፣ እግዚአብሔር ተስፋ ማድረግ፣ ወደ እግዚአብሔር መሮጥ፣ መጸለይን፣ መዘመርን፣ ቤተ ክርስቲያን መውደድን ሲያስጠላችሁ ጥርጣሬ ይግባባችሁ። ስለዚህ በጣም ልንጠረጠር ይገባል፣ ልንጠራጠር ይገባል። አለው ጥርጣሬን፣ ፍርሃትና ተስፋ መቁረጥን እባካችሁ በጌታ ፍቅር ሕይወታችሁ ጥርጣሬ ውስጥ ከገባችሁ፣ ተስፋ መቁረጥ ውስጥ ከገባችሁ በጌታ ፍቅር እባካችሁ ወደሚጸልይላችሁ ሰው ሩጡ። እንደዛ አድርጎ ያደክመናል። ካደከመን በኋላ ሰይጣን ዞሮ አያየንም። አድካሚያችሁ ይድከም። ወገኖች፣ የሰይጣን ክፉ ንፋስ ነው። እኔ ልባርካችሁ፣ ልባርካችሁ በኢየሱስ በዘመናችሁ ሁሉ ክፉ ንፋስ ወደ ቤታችሁ አይግባ፣ ወደ ትዳራችሁ አይግባ፣ ወደ ጤናችሁ አይግባ፣ ወደ ንብረታችሁ አይግባ፣ ወደ ነገራችሁ አይግባ። እግዚአብሔር በክርስቶስ ደም ይጠብቃችሁ። ወንድሞቼ፣ ለእግዚአብሔር ቃል ስንታዘዝ ውጤቱ የመጨረሻ አራተኛ ይዩት፣ ከጌታ ጋር በወዳጅነት ግንኙነት መደሰት ይሆናል። ከጌታ ጋር ትገናኛላችሁ። ባካችሁ አሜን በሉ ወዳጆች፣ ደስ ይላችኋል። ከጌታ ጋር በህልማችሁ ትገናኛላችሁ። በእግዚአብሔር ቃል ትገናኛላችሁ። ስትዘምሩ ትገናኛላችሁ። ስትጸልዩ ትገናኛላችሁ። Enjoy ታደርጋላችሁ። ትስቃላችሁ። በስመ አብ ወመንፈስ ቅዱስ። በዚህ ዓመት እግዚአብሔር ያስቃችሁ። አሜን በሉ ወዳጆች። ወዳጅ ከወዳጅ ጋር ሲገናኝ እንዴት እንደሚደሰት አስቡ። እንዴት እንደሚሳሳም አስቡ። እንዴት እንደሚሆን አስቡ። ከጌታ ጋር እንዲህ አይነት ህብረት ይኖራችኋል። ቤታችሁ በአለት ላይ ከሰራችሁ፣ ባካችሁ አሜን በሉ እስቲ። ከጌታ ጋር በወዳጅነት ግንኙነት መደሰት ይሆናል። ማቴዎስ ወንጌል 12:50። ከጌታ ጋር በወዳጅነት ግንኙነት መደሰት ይሆናል።
ይኸውላችሁ፣ በሰማያት ያለውን የአባቴ ፈቃድ የሚያደርግ ሁሉ እርሱ ወንድሜም እህቴም እናቴም ነውና አለ። በሰማያት ያለውን የአባቴ ፈቃድ የሚያደርግ ሁሉ እርሱ ወንድሜም እህቴም እናቴም ነውና አለ። አያችሁ፣ ወንድምና እህት አብሮ ይኖራል አይኖርም? ይኖራል አይደል? ወንድምና እህት አብሮ ይኖራል። ወዳጃሞች ናቸው። ያወራሉ፣ ይጫወታሉ። የቀኑ የሌሊቱ ምኑ አብሮ ይበላሉ፣ አብሮ ይጠጣሉ። የአንዱ ልብስ አንዱ ይለብሳል። እንዲህ አይነት ህብረት ውስጥ ከጌታ ጋር እግዚአብሔር ያስገባን። ጩኹና አሜን በሉ ወዳጆች። ለእግዚአብሔር ቃል ስንታዘዝ ያለው በረከት ይሄ ነው። እዛው ደግሞ ወዳጆች የሚገርም ቃል ሌላ አለ። እዛ ላንብብላችሁ፣ ይጠቅማችኋል። ማቴዎስ ወንጌል ምዕራፍ 12 ቁጥር 50፣ እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። አያችሁ፣ ምኖቼ ናችሁ? ወዳጆቼ ናችሁ። ዮሐንስ 15:14 ላይ ማን ነው? 14:23 ላይ እንዲህ ይላል። ኢየሱስ መለሰ አለውም፣ የሚወደኝ ቢኖር ቃሌ ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። አያችሁ፣ ወዳጅ ከጌታ ጋር ወዳጅ መሆን፣ አብሮ ወዳጅ ሆኖ መደሰት፣ ከጌታ ጋር መብላት፣ ከጌታ ጋር መጠጣት፣ ከጌታ ጋር ማውራት፣ ስራ እየሰሩ፣ ሻወር እየወሰዱ፣ ቁጭ እያሉ፣ እየጸለዩ፣ እየተኙ ማስካ ጌታዬ፣ በቃ ከጌታ ጋር ማውራት፣ ስለ ትውልድ ከጌታ ጋር ማውራት፣ ስለ አገልግሎት ከጌታ ጋር ማውራት፣ ስለ ትዳር ከጌታ ጋር ማውራት፣ ስለ ልጆች ከጌታ ጋር ማውራት፣ ስለ ዘመኑ ከጌታ ጋር ማውራት። እጃችሁ ዘርጉ። በዚህ በ2018 በጌታ በኢየሱስ ስም ለብዙዎቻችሁ መንፈስ ቅዱስ ይናገረኛል። ከጌታ ጋር ማውራት ይሆንላችኋል። ያመነ ሰው ጮኾ አሜን ይበል። ከሁለ በቃ ጌታ ይገባል። ባካችሁ አሜን በሉ ወዳጆች። እኔ ስንት ሰው እንደሆነ አላውቅም። ጌታ ምስክሬ ነው። በዓይናችሁ ታያላችሁ። እግዚአብሔር ይናገረኛል። ይህን መልእክት የምትሰሙ የምታምኑ ጌታ ይናገረኛል። ወደ ብዙዎቻችሁ ጓዳ ኢየሱስ በዘርፋፋው ቀሚሱ ይመጣል፣ በክብሩ ይመጣል። ማውራት ይሆናል። ተኝታችሁ ከጌታ ጋር ማውራት፣ በህልማችሁ ማውራት፣ በራእይ ማውራት። Wow! በኢየሱስ ስም በዚህ ዓመት እግዚአብሔር ከእናንተ ጋር ያውራ። አረ በኢየሱስ ስም ያውራ።
እንዴት አይነት መልእክት ነው!
ኢየሱስ መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴ ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። Wow! ምን አይነት መኖሪያ! አለት የሆነ መኖሪያ፣ ንፋስ ቢመጣ የማይገፋው፣ ጎርፍ ቢመጣ የማይገፋው፣ ምንም ነገር የማያፈርሰው ቤት ጃንቶሪያ። ባካችሁ እጃችሁ ዘርጉ። በኢየሱስ ስም ምንም ነገር አይቋቋማችሁ። ክርስቶስ በእናንተ ይኖር።
Yes. የመጨረሻ መልእክት፣ ለእግዚአብሔር ቃል ስንታዘዝ ውጤቱ መለኮታዊ እውቀት ወይም መረዳት፣ መረዳትን መጋራት። ይሄ መለኮታዊ ምን እውቀት፣ መረዳት ምን መጋራት። እግዚአብሔር እውቀት ያጋራችሁ። እስቲ ጩኹና አሜን በሉ ወዳጆች። እስቲ እጃችሁን ያዙና እግዚአብሔርን በሉት አጠገባቸው። እሺ ልረጋጋላችሁ፣ አይዟችሁ።
እግዚአብሔርን በሉት እስቲ፣
እውቀት በሉት፣ ያጋራህ በሉት። መጋራት ማለት ምን ማለት ነው ፓስተር? ምን ማለት? ማካፈል አይደለም እንዴ? እጃችሁ ዘርጉ።
እግዚአብሔር ጸጋ ያካፍላችሁ፣ ቅባት ያካፍላችሁ፣ ሞገስ ያካፍላችሁ፣ መሰማት ያካፍላችሁ፣ መደመጥ ያካፍላችሁ፣ የጸሎት ሕይወት ያካፍላችሁ። ሲያጨብጭቡ ለጌታ ሃሌሉያ። ማጋራት፣ መለኮታዊ እውቀት መረዳት፣ መጋራት፣ መለኮታዊ ምን እውቀት መረዳት። Wow! መለኮታዊ እውቀት፣ ጥበብ ያለበት እውቀት፣ ቤታችን አለት ላይ የምንሰራበት እውቀት፣ ሕይወታችን የምንገነባበት እውቀት፣ ሰይጣንን ግራ የምናጋባበት እውቀት፣ artificial ያልሆነ እውቀት በኢየሱስ ስም ተመኘሁላችሁ። ይሄ መለኮታዊ እውቀት ይግባባችሁ። ስጩና በደንብ አሜን በሉ ወዳጆች።
እዩት። ማን ነው? ዮሐንስ ወንጌል ምዕራፍ 7 ቁጥር 17 እንዲህ ይላል፣ ፍቃዱን ሊያደርግ የሚወድ ቢኖር እርሱ ይህንን ትምህርት ከእግዚአብሔር ቢሆን ወይም እኔ ከራሴ የምናገር ብሆን ምን ያደርጋል? ያውቃል። ምን ያደርጋል? ያውቃል። በራሴ የምናገር ከሆነ ወይም ሰምቼ የምናገር ከሆነ ያ ሰው ምን ያደርጋል? ያውቃል። ምን አይነት ሰው? መለኮታዊ እውቀት ከኔ ጋር የተጋራ ሰው፣ መለኮታዊ እውቀት ከኔ ጋር የተካፈለ ሰው። Hey ሰው እጃችሁ ዘርጉ። በኢየሱስ ስም ይሄን መንፈስ ይጋባባችሁ። ያውቃል። አይሸወድም፣ አይሳሳትም፣ ይለየዋል። እውቀት ወሳኝ ነው። ነፍስ ያለ እውቀት ሙት ናት ይላል። ሃሎ፣ ይሄ ዘመን የእውቀት ዘመን ነው። ይሄ ዘመን የምታመልጡት እመኑኝ እመኑኝ በጸሎትና በእውቀት ነው። እውቀት ምን አይነት እውቀት? ሰማያዊ እውቀት፣ ጥበብ ያለበት እውቀት። እውቀት መጸለይ እውቀት ነው። አድነኝ፣ ቤቴን አድን፣ ከክፉ ሰው አድነኝ እውቀት ነው። እንደዚህ ሰንበት ሰንበት መጥታችሁ የጌታ ቃል መስማት እውቀት ነው። ሞኝ ነህ ከእግዚአብሔር ቤት ብትርቅ፣ ሞኝ ነህ፣ መሃይም ነህ። እውቀት ያለ እንዳይመስልህ ተሳስተሃል። ከእግዚአብሔር ቤት የራክ፣ ከእግዚአብሔር ቃል የራክ፣ ከጸሎት የራክ ሞኝ ነህ፣ መሃይም ነህ። እውቀት ማለት
ቤትን በዓለት ላይ መስራት ነው። እውቀት ማለት እግዚአብሔር መፈለግ ነው። አጨብጭብ የእግዚአብሔር ሕዝብ። ከእግዚአብሔር ቢሆን ወይም እኔ ከራሴ የምናገር ብሆን ያውቃል። ዝም ብሎ ማወቅ አይቻልም። ሀሎ፣ ስለ ፈላስፋ ለማወቅ ከፈለግ ፈላስፋ መሆን፣ መጽሐፍ ማንበብ፣ መማር ሀሎ ያስፈልጋል። ዝም ብሎ ከመሬት ምኞት ምንም አይሰራም። ይህን ዓመት ምኞታችሁን ቅበሩት ባካችሁ። አሜን በሉ ወዳጆች። ይኸውላችሁ መዝሙረ ዳዊት ማነው ስሙ 25:14 እንዲህ ይላል፣ እግዚአብሔር ለሚፈሩ ኃይላቸው ነው፣ ቃል ኪዳኑም ያስታውቃቸዋልና። እግዚአብሔር ለሚፈሩ ምናቸው ነው? ኃይላቸው ነው። ቃል ኪዳኑ ምን ያደርጋቸዋል? ያስታውቃቸዋልና ነው። ማወቅ ትፈልጋለህ? እግዚአብሔር እንዲያስታውቅ ትፈልጋለህ? ዘመኑ እንዲህ ነው፣ እንደዚህ እንደዚህ ነው። ስለ life ህ፣ ስለ system ህ፣ ስለ ህይወትህ፣ ስለ ኑሮህ ሊያወራ ትፈልጋለህ? ዝም ብለህ ልጓም እንደሌለ ፈረስ መሽከርከር ማቆም ትፈልጋለህ? እግዚአብሔር እንዲጠቀምብህ ትፈልጋለህ? የሰከነ፣ የተረጋጋ፣ ያማረ ወዝ ያለው ክርስትና እንዲኖር ትፈልጋለህ? አንተ የእግዚአብሔር ሕዝብ ይህን መልእክት የምትሰማ እኔና አንተ እንፈልጋለን። ትፈልጋለህ ወይ? ሀሎ፣ ትፈልጋለህ ወይ? ና ና ወደ እግዚአብሔር ቃል እግር ስር ና፣ ወደ ቤቱ ተመለስ። እግዚአብሔር ለሚፈሩ ኃይላቸው ነው። ኃይል ዝም ብሎ አይመጣም። እሺ፣ አይመጣም። ለማንም ኃይል አይሰጥም እግዚአብሔር። ይህን እወቅ።
ቦቦ ስላልኩ ኃይል አይመጣም። ትክክለኛ ኃይል፣ ለውጥ የሚያመጣ ኃይል። ባካችሁ እጃችሁ አንሱ ባካችሁ። ስኬቬጀኒያ ያ ኢየሱስ ክርስቶስ ለሐዋርያቶች የተናገረው ኃይል፣ ከላይ ኃይል እስክትቀበሉ ከኢየሩሳሌም አትውጡ። ባካችሁ አሜን በሉ ወዳጆች። ኃይልን በተቀበላችሁ ጊዜ በሰማርያ፣ በይሁዳ፣ በኢየሩሳሌም እስከ ምድር ዳርቻ የእኔ ምስክር ትሆናላችሁ። በዚህ ዘመን የማን ምስክር ናችሁ? የማን? የክርስቶስ መስካሪ ናችሁ? ምስክር ናችሁ ወይስ የራሳችሁ ወይስ የራሴ? እጃችሁ አንሱ። ማስካንዳ እግዚአብሔር ወደሚፈልገው ህይወት እኔ አምናለሁ። እግዚአብሔር ነግሮኛል። በዚህ በ2018 እግዚአብሔር ያስገባናል። ያመነ ሰው ጮኾ አሜን ይበል። ያጨብጭብ ያመነ ሰው ሃሌሉያ።
እጃችሁ ከፍ አድርጉና ላይም ታች ያላችሁ ሶስት ጊዜ ጩኹና የእግዚአብሔር ኃይል በሉ። የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ እሺ፣ የእግዚአብሔር ኃይል በኃይል በይባሽ የእግዚአብሔር ኃይል አጥንታችሁ ውስጥ ይግባ፣ ጅማታችሁ ውስጥ ይግባ፣ አይምሯችሁ ውስጥ ይግባ። ኤልዛቤል ከሰገነቷ የሚፈጠፍጥ፣ የዘመኑ አዚም የሚፈጠፍጥ፣ የዘመኑ አውሬ ጭንቅላቱ የሚወጋ የኢየሱስ ክርስቶስ ኃይል አጥንትሽ ውስጥ ይግባ፣ አጥንት ውስጥ ይግባ፣ ቤታችሁ ውስጥ ይግባ፣ እጃችሁ ውስጥ ይግባ። አውሬ ሲያይሽ ይደንገጥ፣ እባብ ሲያይሽ ይበርገግ። ትጩና ኃይል በሉ። ኃይል፣ ኃይል ወሳኝ፣ ኃይል ወሳኝ ነው። ራስ ከበጀንያ ኃይል ያለው ሰው አሸናፊ እንጂ ተሸናፊ አይደለም። እጃችሁ ዘርጉ። እስከ ዛሬ ያሸነፋችሁ አውሬ ከዚህ ቀን ጀምሮ ይሸነፋል። ኃይል ወሳኝ ነው። ለመጸለይ ኃይል፣ ለመማለድ ኃይል፣ ለማገልገል ኃይል። አረ የእግዚአብሔር ኃይል ይግባባችሁ። ጩኹና ኃይል በሉ ባካችሁ። ኃይል ለማላጆች ኃይል። ኃይል ከወረደባችሁ ብትጸልዩ ብትጸልዩ አትጠግቡም። የእግዚአብሔር ቃል ብታነቡ ብታነቡ አትጠግቡም። ቤተ ክርስቲያን ብትመጡ ብትመጡ አትጠግቡም። ኃይል የተሞላ ሰው እርካታ የሚባል ነገር የለውም። ጠማኝ ጠማኝ ይላል። ቃል ጠማኝ፣ ጸሎት ጠማኝ፣ መዘመር ጠማኝ፣ ወደ እግዚአብሔር ቤት መምጣት ጠማኝ፣ ሰው መውደድ ጠማኝ። የጀጃረጃችሁ ዘርጉ። የሆነ ነገር መጣ። አጃጆሪዮ እኔ አላቆምም። ሸሌ በጌዲ እጃችሁን አንሱልኝ። አሁን በዚህ ሰዓት እግዚአብሔር ምስክሬ ነው። በራሱ አደራረግ፣ በራሱ ጥበብ በአካላችሁ ላይ ኃይል ይገባባችኋል። ታሪካችሁ ይለወጣል። መታወቂያሽ ይለወጣል። ስፍራችሁ ይለወጣል። ኃይለኛ ትሆናላችሁ። ዘንዶ መደብደብ ይሆናል። እባብ መውጋት ይሆንላችኋል። ዘንዶ መደብደብ ይሆንላችኋል። መጸለይ ይሆንላችኋል። ድካማችሁ በኃይል ተለወጠ። ዝለታችሁ በኃይል ተለወጠ። ክብር አምጡ። እግዚአብሔር ለሚፈሩ ኃይላቸው ነው፣ ቃል ኪዳኑ ያስታውቃቸዋል። እግዚአብሔር የሚፈሩ ምናቸው ነው? ኃይላቸው ነው። እግዚአብሔር ኃይል የሆነለት ሰው ማን ይገዳደረዋል? የትኛው ሟርት ያሟርትበታል? የትኛው ደጋሚ ይደግምበታል? የትኛው አስማተኛ ይሰራበታል? እግዚአብሔር ኃይል የሆነለት ሰው ዕድሜው ረጅም ይሆናል። እጃችሁ ዘርጉ። ይህን መልእክት የምትሰሙ በኢየሱስ ስም ዕድሜያችሁ ረጅም ይሆናል። ይህ መልእክት ነው። እንዴት እንደሆነ አላውቅም። አሜን። እጃችሁ ዘርጉ ባካችሁ፣ እባካችሁ። እኔ ጌታ የሚለኝ ማድረግ ሶስት ጊዜ ጩኹና ዕድሜ ረጅም ነው በሉስ። አንድ፣ ሁለት። ክብር መልሽ ለእግዚአብሔር። በውስጥ የሰጠኝ መልእክት ሳጠናቅቅ ለእግዚአብሔር ቃል ስንታዘዝ ውጤቱ ሌላው መጨረሻ መልእክት ይኸውላችሁ፣ ለዘላለም ዘላለምን ከጌታ ጋር በእረፍት ማሳለፍ ይሆናል። እባካችሁ አሜን በሉ ወዳጆች፣ ወገኖች። እኔ እግዚአብሔር ሌሊት ተናግሮኛል። ያው እግዚአብሔር ምስክሬ ነው። ዘላለማችሁ ከጌታ ጋር ማረፍ ይሆንላችኋል። እባካችሁ ለጌታ ክብር አምጡ። ሃሌሉያ። ከጌታ ጋር ሃሌሉያ ማረፍ። እውነት እውነት የእግዚአብሔር ቃል ይሰራል። ይህን መልእክት የምትሰሙ ከጌታ ጋር ለዘላለም ማረፍ ይሆንላችኋል። ኧረ እልል በሉ፣ አጨብጭቡ። ሃሌሉያ።
ቃል ልስጣችሁ። ዮሐንስ 2:17 እንዲህ ይላል። ይቅርታ፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 17፣ ዓለሙም ምኞቱም ያልፋሉ፣ የእግዚአብሔር ፍቃድ የሚያደርግ ግን
ለዘላለም ይኖራል። ገደብ የሌለው ህይወት፣ የደስታ፣ የእረፍት፣ የነፃነት፣ የእፎይታ ህይወት ለዘላለም ከጌታ ጋር መኖር ነው። እባካችሁ ለጌታ ክብር አምጡ። ሃሌሉያ። ዓለምና ምኞቱ ምን ያደርጋሉ? ያልፋል። ጨበጥ አድርጉና ዓለምና ምኞቱ ያልፋሉ ተባባሉ። ወገኖች፣ ታዲያ ለምንድን ነው በእነዚህ ኃላፊ በሆነ ነገሮች ላይ እምነታችንን እናደርጋለን? እምነታችን በክርስቶስ ብቻ እንድናደርግ በጌታ ፍቅር እጋብዛለሁ። ዓለምና ሞላ ያልፋሉ። በዓለም ያሉ ነገሮች ሁሉ አውቃለሁ። ሞኝ አይደለሁም፣ አዋቂ ነኝ። ይጠቅማሉ፣ ግን ጥቂት ጊዜ ነው። ዋናው እምነታችን ማድረግ ያለብን ክርስቶስ ላይ ነው፣ አለቱ ላይ ነው። ባካችሁ አሜን በሉ ወዳጅ። ለምን ትልቅ እረፍት፣ ትልቅ እፎይታ፣ ትልቅ ምስጋና፣ ትልቅ ሆታ ከጌታ ጋር ለዘላለም መኖር ይጠብቀናል። የማያልፍ የማይፈርስ ቤት አለን። እባካችሁ አጨብጭቡ። ሃሌሉያ። ወገኖቼ፣ የእግዚአብሔር ፍቃድ የሚፈጽም ግን ለዘላለም ይኖራል። ዘላለም ማለት የዘላለም ሕይወት ማለት ነው። የዘላለም ሕይወት ማለት ለዘላለም ከክርስቶስ ኢየሱስ ጋር መኖር ማለት ነው። እዚያ ያለው ኢየሱስ ነው። እስቲ አጨብጭቡ። ሃሌሉያ። ለዚህ የታጨን እንቁ የጌታ ልጆች ነን። አንድ ነገር ይጠብቀናል፣ የዘላለም እረፍት። ጨበጥ አድርጉ፣ ሰይጣን ይደንግጥ። አንድ ነገር ይጠብቀናል በሉት። እኛ መቅሰፍት አይጠብቀንም፣ የዘላለም እረፍት በሉት። እርሱም ኢየሱስ ነው በሉት። ደስ ያለው ሰው ያጨብጭብ እስቲ። የእግዚአብሔር ፍቃድ የሚፈጽም ግን ለዘላለም ይኖራል። ወገኖች፣ የእግዚአብሔር ፍቃድ ሰዎችን በክርስቶስ እንዲያምኑና ለእርሱ እንዲታዘዙ ነው። እስቲ በክርስቶስ ያመናችሁ እርግጠኛ ነን? ኦ ደስ ይላል። ስለዚህ በክርስቶስ ካመን ለዘላለም ምን አለን? እረፍት አለን። እንኳን ደስ አላችሁ። አጨብጭቡ። ሃሌሉያ። እነኚህ ሁለት ትእዛዞች ብቻ መፈጸም ይጠብቅብናል። አለቱ ቤቱ ከሰራን በኋላ እግዚአብሔር አምላክ ይባርካችሁ። በክርስቶስ ያመኑና ትእዛዙንም የሚጠብቁ ወንድሞች ሆኑ ሴቶች የዘላለም ሕይወት ይቀበላሉ፣ ለዘላለምም ይኖራሉ። የዘላለም ሕይወት ይቀበላሉ፣ ለዘላለምም ይኖራሉ። የዘላለም ሕይወት የተቀበለ ሰው፣ ለዘላለም የሚኖር ሰው፣ ሃሌሉያ፣ ባካችሁ አሜን በሉ። አንደኛ እግዚአብሔር ይወዳል፣ ሁለተኛ ሰው ይወዳል። ማንንም ምን አያደርግም? አይጠላም። ከፍቅር ውጪ በማንም ላይ ዕዳ አይኖርበትም። እግዚአብሔር የተመሰገነ ይሁን። ስለዚህ ወንድሞችና እህቶቼ፣ ለእግዚአብሔር ቃል ስንታዘዝ ውጤቱ ዘላለምን ከጌታ ጋር በእረፍት ማሳለፍ ነው። ክብር ለጌታ ይሁን። ትልቅ እንግዳ የሆነ በረከት፣ ከሰው ከማንም ያልተዘጋጀላችሁ ያልተዘጋጀልን ትልቅ በረከት በፊታችን አለ። ወደኛ እየመጣ ነው። እረፍት ያለበት፣ ሰላም ያለበት፣ ዘላለም ሕይወት ያለበት እርሱም ክርስቶስ ኢየሱስ ነው። ስለዚህ ሁለንተናዊ በረከት ለመውረስ ለቃሉ እንታዘዝ። የሰማነው ቃል ለእኔም ለእናንተ ለሕይወት ያድርግልን። ጭብጨባ